ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። የሙዚቃው ንጉሥ ቴዎድሮስ ካሳሁን ሳር ተካዩን ንጉሥ በነጠላ ዜማ ተቸም። ሰባተኛው ንጉሥ በሬሳ መሃል ሳር ማለምለምን ዛሬም መርጧል። ብልጭልጭ ቢሆን ዳሱ ማን ይገኛል ከድግሱ ሲል ድሃዎች በድንኳን እየኖሩም ቤተ መንግስት መታደሱን ብዙዎች የሐዘን ሴቃ እያሰሙም የብልጽግና ምስለኔዎች ማጨብጨባቸውን አርቲስቱ በቅኔ ሸንቁጧቸዋል። አንጋፋው አርቲስት ቴዎድሮስ ካሳሁን የኢትዮጵያን ሁኔታ የሚገልጽ ናት የተሰኘ ነጠላ ዜማ ለቋል። ናት ቃሉ የዕብራይስጥ ሲሆን ያልበሰለ እንደማለት ይተረጎማል። ቴዲ አፍሮ ባልበሰሉ መሪዎች በብልጭልጭ ዳንኪራም በንቱ ፈንቱ ወግ ንጹሐን መገደላቸው ኢትዮጵያ መዳከሟን በሬጌ ስልት አቀንቅኗል። ሐዘኑን ኡኡ ብሎ በዜማ ገልጿል። ቴዲ አፍሮ በ1997 ዓ.ም ቅንጅት በአዲስ አበባ በአማራ ክልል ከተሞች አሸንፎም መንግስት የሚሆነው ወንበር አገኘም። ህዝቡም ቅንጅት ይንገስ፣ ኢህአዲግ ይፍረስ አለም። ኢህአዲግም ተቆጣና በአዲስ አበባ ወጣቶችን በግፍ ረሸነም። የፖለቲካ ፓርቲዎችን አሳደደም፣ ጋዜጠኞችን አሰረም። በቃ በኢትዮጵያ ትንፍሽ የሚል ጠፋም። በዚህ ወቅት ታዲያ ጃ ያስተሰራያል ሲል ቴዲ አፍሮ የህዝቡን ድምፅ በሙዚቃ አመጣው። ስልጣን ያጎረፈው ዙፋን ላይ ሲወጣ አዲስ ንጉስ እንጂ ለውጥ መቼ መጣ እያለም የንጉሱን የደርግን የኢህአዴግንና የመጪውን ጊዜ ተስፋ በአንዲት ነጠላ ዜማ ገለጸም። ከዚያን ጊዜ ጀምሮ የቴዲ አፍሮ ሙዚቃም በጥበብነቱ ብቻ ሳይሆን ይዞት በተነሳ ሀሳብ አወዛጋቢ ሆኖ ቀጥሏል። ከ17 ዓመት በኋላ በሬጌ የሙዚቃ ስልት ናት በሚል አዲስ ነጠላ ዜማ ይዞ ወጥቷል። ዜማው መታሰቢያነቱም በብልጽግና መራሹ መንግስት አገዛዝ ዘመን የተገደሉ፣ አካላቸው ለጎደለም፣ ለተፈናቀሉ በማስታወሻነት የተሰጠ ነው። ቴዲ እንዲህ ሆኖ እንኳን ሀገሩን ላይረሳ እንዲህ አሰናኝቷል። ዶፍ ቢዘንብ እሳት ሀገሬን ላረሳት ቃል አለኝ ኖሬ መቼም ልክሳት። የጠቅላይ ሚኒስተሩን መንታ ምላስነት፣ ተረት ነጋሪነት፣ ጭብጥ አልባነት፣ አጉል ሰባኪነት ደግሞ ረቂቁ ቴዲ አፍሮም ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው ሲል ሰባተኛውን ንጉስ መክሯል። ሰባተኛው ንጉስ አስረን አናጣራም፣ በኢትዮጵያ ሞት በቃ ኦነግ ተደመሰሰ እያለም ለዚህ ውሸቱና መንታ ምላስነቱ አርቲስቱ በቅኔው ነግሮታል። ብዙ የኪነ ጥበብ ባለሙያዎች ባልበሰለው ብልጽግና ቁጣቸውን እየገለጹ ነው። ብልጽግና የደም ነጋዴ በመሆኑም ዓለም ሁሉ አንቅሮ የተፋው ጨፍጫፊ ድርጅት ሆኗል። የአሜሪካ የእርዳታ ድርጅት ዋና አስተባባሪ ሳማንታ ፓወር በአማራ መጨፍጨፍ ማዘኗን ገልጻም ጭፍጨፋው የሚቆምበት መንገድ ምክክር ነበር ብላለች። ነገር ግን ብልጽግና ይህንን እንደማያደርግ የገባቸው ይመስላል። ሳማንታ ሁለት አካታች የሽግግር መንግስት ነገሮች በእርቅና በድርድር ካላለቁም ብልጽግና ሀገርን ማስረከብ ሞትን በደብዳቤ የመጥራት ያህል ክፉ ውሳኔ መሆኑን በተለያየ ጊዜ ሲጠቅሱ ቆይተዋል። ቴዲ አፍሮ ሳር ተክሎ ሰው የሚነቅልን ያልበሰለውን ብልጽግና ዘውግ ያወረው ድንበር መሐላውን የረሳም ሳር ያለመልማል ዛሬም በልፍ አላፍ ሬሳ ሲል ገልጾታል። ቴዲ አፍሮ በሙዚቃው ላበረከተው አስተዋጽኦም ጎንደር ዩኒቨርሲቲ የክብር ዶክትሬት ባለፈው ዓመት ሸልሞታል። ጠቅላይ ሚኒስትር አብይ አህመድ ሬሳ እየረገጠ ሳር መትከልን የሚያስቀድም ወንበሩን በደም አሻራ ያተመም አቅመቢስ መንግስት ፈጥሯል። በተያያዘ ዜና የሬጌው የሙዚቃው ንጉስ የጃማይካው የቦብ ማርሊን ልጅ የወለጋውን ጭፍጨፋ አውግዛለች። ሲድላ ማርሊ የንጹሐን ደም ይጮሃል፣ ዓለም ይህንን ይስማው ስትል ጥሪዋን አስተላልፋለች። በነገራችን ላይ ቦብ ማርሊ በኢትዮጵያ ድርቅ ሆኖ ዜጎች ሲራቡም ኮንሰርት በማዘጋጀት ለድሃዎች የደረሰም ስመጥር ዘፋኝ ነበር። ኢትዮጵያን እንደ ሁለተኛ ሀገሩ ይመለከታት ነበር። የቦብ ልጅ ሲድላም በኢትዮጵያ ልቡ አይጨክንም። ተጎጂዎችን እርዳታም፣ ገዳዮች ለፍርድ ይቅረቡ፣ መንግስት የህዝብን ሰላም ይመልስ ስትል ድምጿን ለዓለም አስተጋብታለች። ጃማይካውያን ለኢትዮጵያ ነገስታትና ለአረንጓዴ ቢጫ ቀይ ሰንደቅ ዓላማው የተለየ ፍቅር አላቸው። የአማራ ክልል ምክር ቤት የአብን አባላት ክልሉ በአስቸኳይ ምክር ቤቱ እንዲጠራ ጠይቀዋል። ክልሉ ግን ባልሰማ አልፎታል። የአብን የምክር ቤት አባላት ጉባኤ እንዲጠራ የጠየቁት በአማራ ጭፍጨፋ ዙሪያም ምክር ቤቱ እንዲወያይ፣ የሀዘን ቀን እንዲታወጅ፣ ክልሉ በጭፍጨፋ አቋም እንዲይዝ በማሰብ ነው። የፌዴራል የአብን አባላት በትናንትናው ዕለት የአማራ ጭፍጨፋ የምክር ቤት አጀንዳ ባለመሆኑም ጉባኤ ረግጠው መውጣታቸው ይታወሳል። የክልል የአብን ምክር ቤት አባላትም ጉባኤ ተጠርቶ ምክር ቤቱ በአስቸኳይ እንዲሰበሰብም ጥሪ አድርገዋል። እነዚህ የምክር ቤት አባላት ባለፈው በአማራ ክልል በሕግ ማስከበር ስም የሚደረገውን አፈናም ተቃውሞት ነበር። የአሜሪካ የምክር ቤት አባላት ጭፍጨፋውን እያወገዙ ባለበት ሁኔታም የብልጽግና የምክር ቤት አባላት ግን ከማጨብጨብና እጅ ከማውጣት ያለፈ ሚና ሳይወጡ ቀርተዋል። አንዳንዶችም ጭፍጨፋውን ለመደባበቅ ቢሞክሩም የንጹሐን ደም እንደ ጎርፍ መፍሰሱ ያሳሰባቸው የውጭ ሚዲያዎች ጭፍጨፋውን ለዓለም አሳይተዋል። የሀገር ውስጥ መንግስት መር ሚዲያዎች ግን በሰው ደም ላይ አትክልት ልማት ላይ ሲዘምሩ ውለዋል። የአማራ ክልል መንግስት ይህንን ያህል ሰው ተጨፍጭፎም አንዲትም የተቀናጀ መግለጫ አልሰጠም። የአማራ ልሂቃንን ለማጥፋት ግን በቀን 10 ጊዜ በህግ ማስከበሩም የጠላት ቅስም ተሰበረ፣ ኢኮኖሚው አደገም፣ ህግ ማስከበሩ ተሳካ እያለም መግለጫ ሲሰጥ ነበር። አሁን የአማራ ብልጽግና እንደ ቀንድ አውጣም ከዛጎሉ ገብቷል። ከዚህ ወር በኋላ በወለጋው ጭፍጨፋም ማን ድምፅ ሆነ ብሎ ለማሰር ሊነሳ ይችላል። እነ ጋዜጠኛ ያለለት ወንድዬ የታሰሩት ለመተከልና ለወለጋ ድምፅ በመሆናቸው ነበር። የአማራ ብልጽግና ገዳይን ካባ እየሸለመም አልገደል ባለው ዲሽቃ የሚልክ ጸረ ህዝብና ተንበርካኪ የወዳደሮች ማህበር ነው። በአማራ ህዝብ አንቂዎችና ፋኖ ላይ 5 ክፍለ ጦር ያሰማራው የብልጽግና አፋኝ ቡድን ዳናው ጠፍቷል። ዳናው የጠፋው ስለ ወለጋው ጭፍጨፋው ምንም ላለ ማለት ነው። በራሱ ወገን ላይ ሲዘምት በመግለጫ ጋጋታም የህዝብ ጆሮ ሲያደነቁር የነበረው የብልጽግና አፋኝ ቡድን ዛሬ ግን ዝምታን መርጧል። በዘመነ ካሴ ላይ አንድ ክፍለ ጦር አሰማርቶም የከብት እረኛ የገደለው የብልጽግና መሳሪያ አንጋች ወደ ቆቦ ወይም ወደ ግዳን ዛሬም አላቀናም። ከራያ ቆቦ 8 ቀበሌዎች በህወሓት ተይዘዋል። ግዳን ስጋት ውስጥ ገብቷል። ወደ ሙጃ አካባቢ ከራያ ቆቦ 8 ቀበሌዎች በህወሓት ተይዘዋል። ግዳን ስጋት ውስጥ ገብቷል። ወደ ሙጃ አካባቢ ኔትወርክ ጠፍቷል። ጀምዶ ተራራም በህወሓት ተይዟል። የብልጽግና መሳሪያ አንጋች በሰላማዊ የጎጃም አካባቢ ህፃናትን ለማፈንና ለመግደል ሲልከሰከስ ማፈሪያ የፈጠረለት አይመስልም። የዚህ አፋኝ ቡድን መሪዎች ፋኖን ለማውደም ያን ያህል እንዳልጮሁም ወለጋ ንጹሐን ሲገደሉ ግን ዶማና ካፋ ይዘው አትክልተኛ ነን ብለዋል። አትክልተኛው ብልጽግና ተቆርጦ ካልተጣለም የንጹሐን ሞት ብቻ ሳይሆን ንጹሐን በወጉ መቅበር እንኳን አይቻልም። በወለጋ ጊምቢ ወረዳም ቶሌ ቀበሌ ዛሬም ድረስ አስክሬን አልተቀበረም። ብልጽግና አስክሬን እየደበቀ ነው። ብልጽግና ለማዳን ብቻ ሳይሆን አስክሬን የሚቀማና ሀዘን የሚከለክል ጸረ ሰው መንግስት ነው። ዓለም ይህንን ሁኔታ አማራዎች እንደ ዶሮ እየተበለቱም ተገደሉ ሲል ዘግቦታል። ፋኖንና የአማራ እንቆረቆራለን የሚሉትን ሲያስርና ሲያሳፍን የነበረ ኃይል ዛሬ ድምፁ የለም። የአማራ ብልጽግና ሰኔ 15ን በመዘከር ህዝብ ለመከፋፈል እየሰራ መሆኑ ተደርሶበታል። ህዝብ በጋራ ቆሞ እንዳይታገለው የንጹሐን ሞት እንዲረሳና ብልጽግና ወንበሩ እንዲጸናለት ሰኔ 15 ቀን 2011 ዓ.ም በአማራ ክልል የነበረውን መገዳደል ገዳይና ተገዳይ፣ አስገዳይና ተገዳይ እያለም ህዝብ ለመከፋፈል እየሰራ መሆኑም ሳተናው ደርሶበታል። ብልጽግና ህዝብን በመከፋፈል ጉልበቱን ማዛል ጀምሯል። ይህ ግን ሊሳካለት ባለመቻሉም የአማራ ሊቃን እርስ በርሳቸው እንዲነታረኩም ሰኔ 15 የተፈጠረውን ክስተት ህዝብን በማቧደን የወለጋ ሟቾችን ለማስረሳት ሴራ ተሸርቧል። ብዙዎች ግን ራሱ ብልጽግና ገዳይ ሆኖም አዛኝ በመምሰል ህዝብ ለመከፋፈል የሚያደርገው ጥረት ተባኖበታል ብለዋል። ብልጽግና ሐሳቡ የቀነጨረና ያረጀ ስለሆነ ማንም አይሸወድም ያሉ ብዙዎች ናቸው። በአሜሪካ የአማራ ማህበር ጠቅላይ ሚኒስትር ስልጣን እንዲለቁ በድጋሚ ጠየቀም። የብልጽግና ምስለኔዎች ለፍርድ ይቅረቡም ተብለዋል። በ4 ዓመት ውስጥ ሚሊዮኖችን ያስጨፈጨፉት፣ ኢትዮጵያን ያራቆቱም፣ ጦርነትን ስበው ያመጡም፣ ግጭትን የወንበር ማጽኛ ያደረጉም ልክስክስና ሆዳደር የብልጽግና ካድሬዎች ወደ ህግ እንዲቀርቡ በውጭ የሚኖሩ አማራዎች ጠይቀዋል። ለዚህም በተጠና መንገድ ለዓለም አቀፍ ተቋማት ሪፖርት እያደረጉ ሲሆን ዓለም አቀፍ ተቋማትም የብልጽግናን አገዛዝ አውግዘውታል። ለሰላም ለመማር የማይመቸው ብልጽግና ኢትዮጵያን የእልቂት ማዕከል አድርጓታል። በረሃብ፣ በጦርነት፣ በበሽታም፣ በዘር ጭፍጨፋ የሞተው ኢትዮጵያዊ 1 ሚሊዮን አካባቢ እንደሚደርስ ጥናቶች እየጠቆሙ ነው። ይህ ማለት ብልጽግና ከደርግ 17 ዓመት አገዛዝ ብሶም የቀይ ሽብር ፈጣሪ ሆኗል። ከኢህአዴግ የ27 ዓመት አገዛዝ በከፋ ሁኔታ ህዝቡን ለመከራ ዳርጓል። መከራ ጠማቂ የሆነው ይህ ኃይል ስልጣን በሰላም ለተሻለው ካላስረከበም፣ ለህግ ካልቀረበ ሞት እየተለመደ መገደል ልማድ ይሆናል። ይህን ደግሞ የሚፈቅድ የለም። በአሜሪካ የአማራ ማህበር ኢራንና አሜሪካን ከተጨፍጫፊዎች ጎን በመሆናቸው አመስግኗል። በወለጋ ገለልተኛ አካል እንዲያጣራውም አሜሪካ ጥሪ አድርጋለች። አንዳንድ የፖለቲካ ሊቃን ግን ወደ ኢትዮጵያ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ይግባ እያሉ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።